የአረብ ሀገራት በታላቁ የህዳሴ ግድብ ዙሪያ ምን አይነት ዘገባዎችን ሰሩ የሚለውን ጉዳይ ሊያስቃኘን ባልደረባችን ኡመር መኮንን እዚህ ስቱዲዮ ይገኛል። ዛሬ እንግዲህ ምን አይነት ጉዳዮችን ይዘህ ተገኝተሃል? ምንድነው የምታስቃኘን?
እሺ፣ አመሰግናለሁ። እንግዲህ እንደተለመደው ዛሬም ከተለያዩ የአረብ ሚዲያዎች ያገኘኋቸውን የተለያዩ ጉዳዮችን ይዤ መጥቻለሁ። በዋናነት ደግሞ በህዳሴው ግድብ ዙሪያ የተጻፉ ናቸው። ወደ ስድስት የሚሆኑ ዜናዎች ናቸው ያሉኝ። የመጀመሪያው በህዳሴው ግድብ አካባቢ የበረራ ክልከላ ማድረጉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ የሚል ዜና ሰርተዋል። ሁለተኛው ደግሞ ከ12 ወር በኋላ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ይጀምራል በማለት ኢትዮጵያ የዓለም አቀፉን ማህበረሰብ ምንም አታመጡም አለች በሚል የተሰራ የግብጽ ዜና አለ። ሶስተኛው ደግሞ ኢትዮጵያ በህዳሴው ግድብ ኃይል ማመንጨት ልጀምር ነው ካለች ወዲህ የቀድሞው የግብጽ የውሃና የመስኖ ሚኒስትር አጣዳፊ መፍትሄ አቀረቡ የሚል ዜናም አለ። አራተኛው ዜና ደግሞ የህዳሴው ግድብ ውሃ የኤሌክትሪክ ኃይል ለማመንጨት አይችልም ሲሉ አንድ የግብጽ ምሁር ተናገሩ የሚል ነገር ነው የጻፉት። አምስተኛው ኢትዮጵያ የመጀመሪያውን ሙሌት ባታከናውን ኖሮ ሱዳን ከዚህም የከፋ ችግር ይገጥመው ነበር ስትል ኢትዮጵያ አስታወቀች የሚል ዜናም አለ። የመጨረሻው እና ስድስተኛው ደግሞ ግብጽ የባህር ውሃን ለመጠጥነት ማጣራት መጀመሯ ከህዳሴው ግድብ ጋር አያገናኘውም፣ ክፍተቱን ለመሙላት ነው ሲል የግብጽ የውሃ ኤክስፐርት ተናግሯል የሚሉ ዜናዎች ናቸው ያሉን ማለት ነው። በጣም አዳዲስና ጥሩ ጥሩ ዜናዎች ናቸው ዛሬ ያሉን። ወደ መጀመሪያው ጉዳይ ስመጣ በህዳሴው ግድብ አካባቢ የበረራ ክልከላ ማድረጉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ ወደሚለው ስንመጣ ይህንን ዜና የሰራው አልየውም ሳቢዕ የሚባል የግብጽ ጋዜጣ ነው። ስካይ ኒውስም እንደዚሁ ሰርቶታል። ስካይ ኒውስ ቻናል ሰርቶታል። ሁለቱም ተመሳሳይ ዜና ነው የሰሩት። ትንሽ የሚለያዩበት ሁኔታ አለ። እሱም በኋላ እንመጣበታለን። ምንድን ነው የሚል ዜናው? የኤሌክትሪክ ኃይል ለማመንጨት በተገነባው የኢትዮጵያ ህዳሴ ግድብ አካባቢና የአየር ክልል ላይ ምንም አይነት በረራ ማድረግ የተከለከለ መሆኑን የኢትዮጵያ ሲቪል አቪዬሽን ዋና ስራ አስኪያጅ አቶ ወሰንየለህ ሁነኛው ተናገሩ ብለው ነው የጻፉት። ይቀጥሉና አቶ ወሰንየለህ ለሮይተርስ በሰጡት መግለጫ በረራው የተከለከለው ለደህንነት ሲባል ነው ብለዋል ይላሉ። ተጨማሪ ዝርዝር መረጃዎችን ግን አልሰጡም ብለው ነው የጻፉት እነሱ። በባለፈው ሳምንት ደግሞ የኢትዮጵያ አየር ኃይል ግድቡን ከማንኛውም አይነት ጥቃት ለመከላከል ሙሉ ዝግጅት ማድረጉን ገልጾ ነበር ሲሉም ያስታውሳሉ። በዚህ ዜናቸው ላይ በህዳሴው ግድብ አካባቢ ምንም አይነት በረራ መከልከሉን የኢትዮጵያ ፕሬዚደንት ወይዘሮ ሳህለ ወርቅ ዘውዴም ለፓርላማ ተናግረው ነበር በሚል በባለፈውንም ዜና ነው እንግዲህ አንድ ላይ አጣምረው ያመጡት ማለት ነው። እንግዲህ በዚህ ጉዳይ ላይ አንዳንድ ነገሮችን ማንሳት ይኖርብናል። እንግዲህ ኢትዮጵያ ይህን ማድረጓ በጣም ትክክልና ጊዜውን የጠበቀ ውሳኔ ነው፣ ተገቢ ነው። ምክንያቱም ይሄ ትልቅ ፕሮጀክት ነው፣ ትልቅ ግዙፍ ነው፣ በዓለም የታወቀ ትልቁ ፕሮጀክት ስለሆነ ይሄንን ደህንነቱን ማረጋገጥ ተገቢም ነው። መንግስት እንዲህ አይነት ውሳኔዎችን ሲያስተላልፍ ደግሞ በቂ መረጃዎችና ስጋቶችንም አስተውሎም ሊሆን ስለሚችል፣ ምክንያቱም መንግስት ከኛ የበለጠ ብዙ ነገሮች ስለሚደርሱና ስለሚያውቅ እንዲህ አይነት ነገሮች መደረጋቸው በጣም ትክክልና ተገቢ ነው። ግን ዝርዝር መረጃዎችን አልሰጡም ብለው የጻፉት ነገር ግን በጣም ሐሰት ነው። ምክንያቱም የተለያዩ መረጃዎችንም አክለው ነው የኢትዮጵያ መንግስት ይህንን መግለጫ ሲሰጥ በጣም ዝርዝር ሁኔታዎችንም ያስቀመጠበትን ሁኔታ እኛ አይተናል፣ አንብበናል፣ ሰምተናል ማለት ነው። እነሱ ያሉት ምንድነው? የኢትዮጵያ መንግስት የሚለው ምንድነው? ያልተፈቀደላቸው አውሮፕላኖች በዛ አካባቢ መንቀሳቀስ እንደማይችሉ፣ ይህንን ውሳኔ ሲወስኑ ደግሞ የኢትዮጵያ መንግስት ከሚመለከታቸው ዓለም አቀፍ ተቋማት ጋር በመነጋገር የተወሰነ መሆኑንም የኛ ዜና እና የኛ መንግስት አስታውቋል ማለት ነው። የተፈቀደላቸው አውሮፕላኖች ግን መብረር እንደሚችሉ ተናግረዋል። እና ባለፈው ደግሞ እንደዚሁ የኢትዮጵያ አየር ኃይል ከዚህ ጋር ተያይዞ ከ2 ቀን ወይም አንድ ቀን ቀደም ብሎ መግለጫ መስጠቱን ሁላችንም እናስታውሳለን። ያም ደግሞ ዝርዝር ሁኔታ ነበር ያስቀመጡበት። እንዲያውም ምንድነው ያሉት? እስከ 400 ኪሎ ሜትር ድረስ ርቀት ያለውን አውሮፕላን በርቀት መቆጣጠር የሚችል ራዳር ኢትዮጵያ እንዳላትና የአውሮፕላን ለምን ዓላማ እየመጣ ነው፣ ምን አይነት አውሮፕላን ነው የሚለውንም መለየት የሚያስችለን ቴክኖሎጂ አለን እስከ ማለት የደረሱበት ሁኔታ ነው ያለ። ስለዚህ በዛ አካባቢ መብረር ተከልክሏል ማለት ነው። ይሄ እንግዲህ ተገቢና መሆን ያለበት ጉዳይ ነው። በጣም እናበረታተዋለን ማለት ነው። ወደ ሁለተኛው ዜና ስመጣ ከ12 ወር በኋላ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ይጀምራል በማለት ኢትዮጵያ የዓለም አቀፉን ማህበረሰብ ምንም አታመጡም አለች በሚል የሰሩት ዜና አለ። ይህንም አልየውም ሳቢዕ የሚባል የግብጽ ጋዜጣና አሱዳኒ የሚባልም የሱዳን ጋዜጣ ሰርቶታል። ሆኖም የሚለያዩበት ሁኔታ አለ። October 5 እና October 6 ነው የሰሩት ይህን ዜና።
ምንድነው የሚለው ዜናው? የዓለም አቀፉን ማህበረሰብ ምን ታመጣላችሁ በማለት የኢትዮጵያ ፕሬዝዳንት ሳህለ ወርቅ ዘውዴ ኢትዮጵያ ከ12 ወር በኋላ ከህዳሴው ግድብ ቱርቦዎች በሁለቱ የኤሌክትሪክ ኃይል ማመንጨት እንደምትጀምር አስታወቁ ይላል። ይህ የዘንድሮ ዓመት የኤሌክትሪክ ኃይል ማመንጨት የምንጀምርበት ዓመት ይሆናል ሲሉም ተናግረዋል ሲሉ ነው የጻፉት። አሱዳን የተባለው ጋዜጣ ግን ምንድን ነው ብሎ የጻፈው? የሱዳኑ ጋዜጣ አሱዳኒ ከግብፁ በተመሳሳይ ዜና የሰራ ሲሆን የተለየ ነገር የጻፈው ምንድን ነው? ግብጽ የኢትዮጵያው የህዳሴ ግድብ የውሃ ጥቅሜን ይጎዳዋል በማለት አለመግባባት ውስጥ መሆኗ ይታወቃል ሲል ዘግቧል። እንግዲህ ይሄ ማለት ምን ማለት ነው? ራሳቸውን እዛ ውስጥ አልከተቱም ማለት ነው። እዚህ አለመግባባት ውስጥ ራሱን አልከተቱም ማለት ነው። በዚህ ዙሪያ እንግዲህ አንዳንድ ነገሮችን ለማለት ያህል እንደሚታወቀው አንድ ሀገር ከፍተኛ ገንዘብ አውጥቶ ያስገነባውን ፕሮጀክት ያ ፕሮጀክት ደግሞ ስራውን ይጀምራል ብሎ መናገር ማናለብኝነት አይመስለንም። ምክንያቱም ግድቡ የተሰራው ለኃይል ማመንጫነት ነው። እነሱም ያውቁታል፣ በደንብ ተነግሯቸዋል፣ ያውቁታል። ከዛ በተረፈ ከተሰራለት ዓላማ ውጪ ለሌላ ጉዳይ ቢውል ነበር እንጂ ግብጾችን እንደዚህ ሊያሳብዳቸውና ሊያስጨዋቸው የሚችለው። ኢትዮጵያ ከመጀመሪያው ጀምሮ ግድቡን የገነባችበት ምክንያት የኃይል አማራጭ ለማግኘት ከራሷም አልፎ ለአካባቢ ሀገራት የሚጠቅም ትልቅ የሆነ ፕሮጀክት ለመስራት ነው ብላ አስታውቃለች። ይህንንም ተናግራለች፣ ያውቁታል። ስለዚህ ይሄ ግድብ በእቅዳችን መሰረት በዚህ ጊዜ በዚህ ጊዜ እንዲህ ሊያደርግ ይችላል ብሎ መናገር ማናለብኝነት አይመስለንም። ሌላው የግብጽ ጥቅም ይነካል ወይ ነው። አሁን ይሄ ኢትዮጵያ ከ12 ወር በኋላ በህዳሴው ግድብ አማካኝነት በሁለቱ ቱርቦዎች የኃይል ማመንጨት ስራ እጀምራለሁ ብላ ስትናገር ኃይል ማመንጨቷ ኢትዮጵያ ግብጽን የሚጎዳት ነገር አለ ወይ ብለን ነው መጠየቅ ያለብን። ይሄ በፍጹም የሚጎዳት ነገር የለም። እንዲያውም በባለፈው የሚዲያ ዳሰሳችን የምታስታውሽ ከሆነ ግብጽ እስከ ኮንጎ ድረስ እየሄደች እንደገና ደግሞ እስከ ኡጋንዳ ድረስ እየሄደች የኃይል ማመንጫ በጋራ እንሰራለን እያሉ የተፈራረሙት ጉዳይ አለ። ያም ብቻ ሳይሆን ግብጽን ከኮንጎ ጋር፣ ግብጽን ከኡጋንዳ ጋር በኃይል አማራጭነት በኤሌክትሪክ ለማስተሳሰር ሁለቱ መንግስቶች እየሰሩ መሆኑን ባባለፈው ሚዲያ ዳሰሳችን አይተናል። ስለዚህ የኢትዮጵያ ሲሆን ምንድን ነው የሚያስከፋው ነገር? ከኢትዮጵያስ ጋር ተመሳሳይ የሆነ ስምምነትና መግባባት ላይ ደርሰው የጋራ የሆነ ተጠቃሚ ለመሆን መስራት አይሻልም ወይ እንቅፋት ከመሆን የሚለው ስንጠይቅ በጣም የሚገርም ነገር ነው። ስለዚህ ሌላው የሱዳን የዜና ምንጮችን ዜናውን ስንመለከት የሰሩት ምን ብለው ነው? ኢትዮጵያ ከ12 ወር በኋላ በህዳሴው ግድብ ኃይል ማመንጨት ልጀምር ነው አለች ብለው ልክ የኢትዮጵያ ዜና የዘገቡ አይነት የሚመስል ምንም አይነት የምቀኝነትም ሆነ የምን የሌለበት ዜና መስራታቸውን ነው እኛ ያስተዋል ነው ማለት ነው። የሚገርመው ነገር ግን ግብጽ ግን የውሃ ጥቅሜን ይጎዳዋል በሚል ከኢትዮጵያ ጋር ፍጥጫ መግባታቸው ይታወቃል ብሎ የሰሩት ዜና ደግሞ በተለይ በጣም የሚያስደስትና ጥሩ ነገር ነው። ይሄ የሚያሳየው ምንድነው? የሱዳኖች አቋም አሁን አሁን እየተስተካከለ መምጣቱን፣ እንደ መጀመሪያው አቋማቸው እየተስተካከለ መምጣቱን የሚያሳይ ነው ማለት ነው። ምክንያቱም እነሱ እያሉት ያሉት ምንድነው? ፍጥጫ ውስጥ የገባችው ግብጽ ናት እንጂ ሱዳን አይደለችም የሚል አይነት አንድምታም ስላለው የግብጾች የሱዳኖች የዜና አጻጻፍ እና ዘገባቸው በጣም በጥሩ ሁኔታ የተሰራ መሆኑን ለአድማጮቻችን ለማስታወስ ያህል ነው። ወደ ሶስተኛው ጉዳይ ስንመጣ ኢትዮጵያ በህዳሴው ግድብ ኃይል ማመንጨት ልጀምር ነው ካለች ወዲህ የቀድሞው የግብጽ የውሃና መስኖ ሚኒስትር አጣዳፊ መፍትሄ አቀረቡ ይላል። እንግዲህ ይሄ ሰው በነገራችን ላይ በኋላም እንግዲህ እንትኑ ላይ ስንመጣበታለን፣ ግን ሰውዬው ይታወቃል። በኢትዮጵያ ዙሪያ የሚጽፋቸው ነገሮች በጣም የሚገራርሙ፣ በጣም የግብጽን ምቀኝነት እንግዲህ የሱም አቋም ሊሆን ይችላል። በተደጋጋሚ የሚጽፋቸው ነገር ጥሩ ነገሮች አይደሉም። እንግዲህ ይሄንን ዜና የሰራው ሶደል በለድ የሚባል የግብጽ ጋዜጣ ነው። October 6 የትናንትና ዜና ነው ማለት ነው። ምንድነው የሚለው? ኢትዮጵያ በህዳሴው ግድቤ የኤሌክትሪክ ኃይል ማመንጨት ልጀምር ነው ካለች ወዲህ የቀድሞ የግብጽ የውሃና የመስኖ ሚኒስትር መሐመድ ነስረዲን አላም አጣዳፊ መፍትሄ ነው ያሉትን በፌስቡክ ገጻቸው አስፍረዋል ይላል። ስለሆነም ይህንን የኢትዮጵያን እቅድ ለማስቆም ግብጽ በውጭ ጉዳይ ሚኒስቴር የሚመራ የልኡካን ቡድን ወደ ደቡብ አፍሪካ መላክ ይኖርባታል። እናም የሚከተሉትን ነጥቦች መጠየቅ ይኖርባታል ሲሉ ሀሳብ አቅርበዋል ማለት ነው። አንድ አምስት ነጥቦችን ነው ለግብጽ መንግስት እንግዲህ እየመከሩ ማለት ነው። እሳቸው የቀድሞ የውሃና የመስኖ ሚኒስትር ናቸው። ሆኖም ግን እስካሁን ድረስ በአማካሪነት እየቀጠሉ መሆኑን የሚያሳዩ የተለያዩ መረጃዎች አሉ። እንግዲህ እሳቸው ያቀረቡት ሀሳብ ምንድነው? በፌስቡክ ገጻቸው ላይ የጻፉት አንደኛ ኢትዮጵያ ለድርድሩ ምንም አይነት ቦታ ሳትሰጥ ማመንጨት ልጀምር ነው ማለቷን ደቡብ አፍሪካ በይፋ እንድታወግዝ፣ አፍሪካ ህብረትም እንዲያወግዝ መጠየቅ አለበት የሚል አንድ ሀሳብ አቅርበዋል። ሁለተኛው ደግሞ ህብረት ባስቀመጠው የጊዜ ሰሌዳ መሰረት ድርድሩ እንዲቀጥልና ኢትዮጵያ አስገዳጅ ሕግ እንድትፈርም ማስገደድ ይኖርበታል አፍሪካ ህብረት የሚል ሀሳብም አቅርቧል። ሶስተኛው ሀሳቡ ደግሞ ምንድነው ያቀረበው? አፍሪካ ህብረት የታዛቢዎችን ሚና ከፍ እንዲያደርግ። በጣም የሚገርመው ነገር ይሄ ነው። እኛም በተደጋጋሚ ብለነዋል። እንግዲህ የታዛቢዎች ሚና ማለት ምንድነው? የአሜሪካን እና የአውሮፓ ህብረት የታዛቢነት ሚና እንግዲህ ምናልባት ወደ አደራዳሪነት እንዲመጡላቸውም የመፈለግ አይነት ነው ያላቸው። አራተኛው ያነሳው ሀሳብ ምንድነው? አፍሪካ ህብረት የአደራዳሪነት ሚናውን አጠናክሮ መቀጠል ይኖርበታል የሚል ሀሳብ አምጥተዋል። አምስተኛው ግልጽ የሆነ የመደራደሪያ የጊዜ ሰሌዳ እንዲቀመጥ መጠየቅ አለበት የሚል ሀሳብም አቅርቧል። ከዛ እግረ መንገዱን ምን የሚል ሀሳብ አንስተዋል? ድርድሩ ከተቋረጠ ፋይሉን ወደ ጸጥታው ምክር ቤት ግብጽ ልትወስደው ይገባል የሚል ሀሳብ አንስተዋል ማለት ነው። በጣም ጠንካራ ጠንካራ ነገሮች ናቸው። እንግዲህ በዚህ ዙሪያም ደግሞ አንዳንድ ነገሮችን ማለት ያለብን ይመስለኛል። ዋም የግብጽ የምቀኝነት ፖለቲካ አሁንም በግልጽ እየታየ መሆኑን የሚያሳይ ነው ይሄ ዘገባ። ምክንያቱም ኢትዮጵያ የሰራችውን ግዙፍ ፕሮጀክት መቼም ለኃይል ማመንጫነት እንደምትጠቀምበት ቀድማ ተናግራለች። ስለዚህ በተገነባው መሰረት፣ በእቅዷ መሰረት በዚህ ዓመተ ምህረት በዚህን ቀን ኃይል ማመንጨት እጀምራለሁ ብሎ መናገር ይህን ያህል የሚያስከፋ ነገር ያለው አይመስለንም። ስለዚህ ይሄ የምቀኝነት እንትኗ አሁንም እየቀጠለ መሆኑን የሚያሳይ ነው። ኢትዮጵያ ኃይል ማመንጨት ልጀምር ስለሆነ ልናስቆማት ይገባል የሚል ግልጽ የሆነ ምቀኝነታቸውን ያሳዩበት ዘገባ ነው። የተገነባው ኃይል ለማመንጨት ከሆነ ብዙም ጉዳት አያደርስብንም፣ ምክንያቱም ውሃው ተርባይኑን እየመታ ጉዞውን ስለሚቀጥል ነው የሚል ሀሳብም ከዚህ በፊት አንስተው ነበረ ራሳቸው ግብጾች። ሱዳኖችም ቢሆን ምንድን ነው የሚሉት? ይሄ ፕሮጀክት ለኃይል ማመንጫነት ከሆነ ኢትዮጵያ የምትጠቀምበት ተርባይኑን እየመታ ውሃው ሳይቋረጥ እንደ ድሮ ወደኛ የሚመጣበት ሁኔታ ስላለ ብዙም አይጎዳንም የሚል ሀሳብ ነበራቸው ከዚህ በፊት። ስለዚህ ያንን ሀሳባቸውን ሽረው ያንን ሀሳባቸውን ተቃውሞ ነው አሁን እንግዲህ ራሳቸውን በራሳቸው እየተቃወሙ የሚያመጡት ሀሳብ ነው ማለት ነው። ሌላው ያነሱት ነገር ምንድነው? አፍሪካ ህብረት እንዲያወግዘው እንጠይቃለን የሚል ሀሳብም አንስተዋል። ይሄ በፍጹም የሚሳካ ነገር አይደለም። ከምኞት የዘለለ ሌላ ተጨባጭ ውጤት የሚገኝበት ነገር አይደለም። ምክንያቱም ኢትዮጵያ የማቀድ መብት አላት። በእቅዷ መሰረት ደግሞ በፕሮግራሟ መሰረት ልማቷን የማስኬድ መብት አላት። ይህንን ማንም የሚቃወማት አይመስለንም። አፍሪካ ህብረትም ቢሆን እንግዲህ የህፃን ድርጅት አይደለም። ጥርሱን የነቀለ ረጅም ዓመት ልምድ ያለው ድርጅት ነው። እንዲህ አይነት ነገሮችን ለግብጽ ብሎ ያደርጋል ተብሎ የማይታሰብ ነገር ነው። እንግዲህ ሶስተኛው ጉዳይ ምንድነው? እዚህ አሁን ማን ነው የተነሳው ሀሳብ ምንድነው? አፍሪካ ህብረት ኢትዮጵያን አስገዳጅ ህግ እንድትፈርም ሊያስገድድልን ይገባል የሚል ሀሳብም አስተናግደዋል። ይሄንን እንደምታስታውሽው በተደጋጋሚ ግብጾች፣ አዎ፣ በጣም በጣም በተደጋጋሚ እስካሁን ድረስ የድርድሩ ዓላማቸው እንዲያውም ምንድነው? ኢትዮጵያ አስገዳጅ የሆነ ህግ እንድትፈርምላቸው የመፈለግ ጉዳይ ነው። ይሄንን ደግሞ ኢትዮጵያ እንደምናስታውሰው በተደጋጋሚ ውድቅ ያደረገችበት ሁኔታ አለ። እሱ ላይ ተመልሰን አንመጣም፣ ምክንያቱም ሁላችንም እናውቀዋለን። የኢትዮጵያ መንግስት ይሄንን የሚያደርገው ነገር አይደለም፣ በፍጹም ሊሆን የሚችል ነገር አይደለም። ምክንያቱም ይሄ የድርድሩ እንቅፋትም ደግሞ ይሄ እንደነበረ ሁላችንም እናስታውሳለን። ግብጾች የሚያነሱት እንዲህ እንዲህ አይነት ሀሳብ ነው እስካሁን ድርድሩ ሊሳካ ያልቻለውና ግብጽ የድርድሩ እንቅፋት መሆኗን ሁላችንም እናውቃለን። በፍጹም ኢትዮጵያ ትናንትም ይሄንን አልተቀበለችውም ነበረ እናውቃለን። ነገም ከነገ ወዲያም የምትቀበለው ጉዳይ ስላልሆነ ይሄ ሀሳቡን ሊያነሱት ይችላሉ፣ መብታቸው ነው። ሆኖም ግን በእኛ በኩል የሚፈጸም ነገር አይደለም ማለት ነው። ሌላው ያነሱት ጉዳይ ምንድነው? የታዛቢዎች ሚና ከፍ ይበል የሚለው ነገር ነው። ይሄ እውነት ለመናገር በጣም serious ጉዳይ ነው። እንደምናውቀው ሶስቱ ሀገሮች እየተደራደሩ ባሉበት ሰዓት ነው እንግዲህ በድንገት ጉዳዩን ወደ አሜሪካ ወደ ጸጥታው ምክር ቤት ግብጽ ጎትታ መውሰዷ እናስታውሳለን። አሜሪካን በዚህ ጉዳይ እስከ ቅርብ ጊዜ ድረስ ለግብጽ ወግና ጣልቃ ገብታ እያመሰች መሆኑን እናውቃለን። ስለዚህ አሁንም ግብጾች ምንድነው ፍላጎታቸው ማለት ነው? የታዛቢዎች ሚና ከፍ እንዲል መጠየቅ አለበት ማለት ምን ማለት ነው? ከታዛቢነት ወደ አደራዳሪነት እንዲመጡ የመፈለግ አባዜ ያላቸው። በተለይ ደግሞ ሰሞኑን ከግብጽ አካባቢ በሚዲያ ዳሰሳችን እንዳየነው እነ ፈረንሳይ እነ እንግሊዝም በዚህ በድርድሩ ላይ ጣልቃ ገብተው ታዛቢ እንዲሆኑ የመፈለግ እንትን አላቸው፣ ፍላጎት አላቸው። ስለዚህ ያንን ፍላጎታቸውን ደግሞ ይሄንን አጋጣሚ በመጠቀም ኢትዮጵያ ይሄን መግለጫ ሰጠች ብሎ በመጠቀም ይሄንን ለማድረግ የሚያደርጉት ነገር ነው። ሌላው አፍሪካ ህብረት እንግዲህ እየተልፈሰፈሰ ነው የሚል አይነት ዘገባም ነው። እንግዲህ አፍሪካ ህብረት ሊጠነክር ይገባል፣ ኢትዮጵያ ከእንትኑ እየወጣች እንዲህ አይነት መግለጫ እየሰጠች ነውና አፍሪካ ህብረት እንግዲህ ወይ ሚናህን ተወጣ ወይ ደግሞ ምናምን አይነት የሚያሳይ ነገር ነው። ለአፍሪካ ህብረት እንግዲህ እኛ እንደምናስታውሰው በኢትዮጵያ የዲፕሎማሲ ጥረት ወደ አፍሪካ ህብረት እንደመጣ እናውቃለን እንጂ ግብጾችማ ወደ አፍሪካ ህብረት እንደሚመጣ እንደማይፈልጉ፣ እንዲሁም የአፍሪካ ህብረትን መሪ ራሱ ሳይቀር እየሰደቡ የሚጽፉ የግብጽ ጸሐፊዎች እንዳሉ ከዚህ በፊትም ተናግረናል ማለት ነው። ሌላው ወደ ጸጥታው ምክር ቤት እንወስደዋለን የሚል ሀሳብ ነው እንግዲህ እነሱ ያነሱት። የጸጥታው ምክር ቤትም ቢሆን ከዚህ በፊት ተሞክሯል፣ እናስታውሳለን። ሆኖም ግን የተሰጣቸው መልስ ምንድን ነው? ሶስቱ ሀገሩ ይሄ ጉዳይ የቀጣናውንም ሆነ የአካባቢውን ሰላም የሚያደፈርስ ጉዳይ ስላልሆነ፣ ከጸጥታ ጋር የሚያገናኘው ምንም አይነት ጉዳይ ስለሌለ እናንተ ሶስቱ ሀገሮች ቁጭ ብላችሁ ተመካክራችሁ መፍትሄ ልትፈልጉ ይገባል የሚል መልስ እንደተሰጣቸው እናውቃለን። ስለዚህ አሁንም ተመልሶ ወደዛ ጉዳዩ ቢሄድ ምላሹ ያ ሊሆን እንደሚችል ምንም የሚያጠራጥር ነገር አይደለም ማለት ነው። ወደ አራተኛው ጉዳይ ስንመጣ የህዳሴው ግድብ ውሃ የኤሌክትሪክ ኃይል ለማመንጨት አይችልም የሚል ዘገባ ሰርተዋል። አንድ የጂኦሎጂ ምሁር ነው ይሄን ያለው። አልየውም አሳቢዕ የሚባል የግብጽ ጋዜጣ ነው የሰራው ማለት ነው። አሁን በህዳሴው ግድብ ያለው የውሃ መጠን የኤሌክትሪክ ኃይል ማመንጨት አይችልም ሲሉ አንድ በካይሮ ዩኒቨርሲቲ መምህር የሆኑ የግብጽ የጂኦሎጂ ምሁር ገለጹ ይላል። የጂኦሎጂ ምሁር ዶክተር አባስ ሸራቂ ቴን ለተባለ የቴሌቪዥን ጣቢያ በሰጡት ቃለ ምልልስ እንደገለጹት ከሆነ የኢትዮጵያ ፕሬዝደንት ሳህለ ወርቅ ዘውዴ ኃይል ማመንጨት እንጀምራለን ብለው ያሰሙት ንግግር ንቀት ነው ብለዋል። በዚህ ዙሪያ በሶስቱ ሀገሮች መካከል ስምምነት ላይ ሳይደረስ ይህን ማለታቸው ድርድሩን ይጎዳዋል ሲሉ ተናግረዋል። እንግዲህ የህዳሴውን ግድብ እንመታዋለን የሚል መግለጫም ከማንም ባለስልጣን አልተሰማም የሚልም ጽሁፍ አሰናግዷል ማለት ነው። እንግዲህ በዚህ ዙሪያ አንዳንድ ነገሮችን ለማለት ያህል እንግዲህ ቀደም ሲል አሁን የዘገብናቸው ነገሮች አሉ። ምንድነው ኢትዮጵያ ከ12 ወር በኋላ ኃይል ማመንጨት እጀምራለሁ የሚል ዜና መስራቷ እና ኢትዮጵያን በይፋ መናገሯ ይታወቃል። እንግዲህ ይሄን ከሰሙ በኋላ ነው እነሱ ኢትዮጵያ አሁን ባላት የውሃ መጠን ኃይል ማመንጨት አትችልም የሚል ዘገባን የሰሩ ማለት ነው። ይሄ የሚያሳየው ምንድነው? ግብጾች ከስር ከስር እየተከተሉ ኢትዮጵያ የሆነ ነገር ስትል አይ ይሄማ ሊሆን አይችልም ምክንያቱም አይሳካላቸውም የሚል እየተከታተሉ የሚሰሩት ዜና ነው። ይሄም ቅድም እንዳልኩሽ ከምቀኝነት የዘለለ ሌላ ምንም ትርጉም ሊሰጠው የሚችል አይደለም ማለት ነው። ሌላው የኢትዮጵያ መግለጫን አልተረዱትም ማለት ይቻላል። ኢትዮጵያ አሁን አይደለም ኃይል አመነጫለሁ ያለች፣ አሁን ሳይሆን ከ12 ወር በኋላ ነው። ከ12 ወር በኋላ ምን ማለት ነው? ክረምት ሲመጣ ልክ እንደ ዘንድሮ ጥሩ የሆነ ክረምት በሚመጣበት ጊዜ ሌላ ሙሌት ሲከናወን የዛን ጊዜ ማከናወን እንደምንችል፣ ኃይል ማመንጨት እንደምንችል ነው የተናገሩት። እነሱ ግን ይሄንንም እንኳን ሳይረዱ ነው እንግዲህ ቀጥታ ወደ ትችትና ወደ እንትን የመጡት ማለት ነው። ሱዳኖች በዚህ ዙሪያ ምንም ያሉት ነገር አለመኖሩ ቅድም እንዳልኩት በጣም የሚበረታታና የኢትዮጵያና የሱዳን ግንኙነት በጣም በጥሩ ሁኔታ ላይ እንዳለና ሁለቱ ሀገሮች ለጋራ የሆነ ልማትና ለጋራ የሆነ እድገት ለመስራት ያቀዱ መሆናቸውን የሚያሳይ ነው ማለት ነው። ወደ አምስተኛው ጉዳይ ስንመጣ ኢትዮጵያ የመጀመሪያውን ሙሌት ባታከናውን ኖሮ ሱዳን ከዚህም የከፋ ችግር ይገጥመው ነበር የሚል ዜና ነው። ይህንን ከወደ ኢትዮጵያ አግኝተው ራሳቸው ሱዳኖች የሰሩት ነው። ራኩባ ኒውስ የሚባል የሱዳን ጋዜጣ ነው ይህን የሰራው። October 6 የትናንት ዜና ነው። እንግዲህ ምንድን ነው የሚሉት ሱዳኖች ከኛ ወስደው የሰሩት ነው። ኢትዮጵያ የመጀመሪያውን ሙሌት ባታከናውን ኖሮ የሱዳን የጎርፍ አደጋ ከዚህም የከፋ ይሆን ነበር ሲሉ የኢትዮጵያ የውሃና መስኖ ሚኒስትር ኢንጂነር ስለሺ በቀለ ገለጹ ብለው ሰርተዋል። ይቀጥሉና ኢንጂነር ስለሺ በትዊተር ገጻቸው እንደጻፉት ከሆነ የኢትዮጵያ የህዳሴ ግድብ የኃይል ማመንጫ ብቻ ሳይሆን እንደነዚህ አይነት አደጋዎችንም በመከላከል ረገድ ከፍተኛ ሚና አለው ብለዋል ብለው ነው የሰሩት። ውሃን በመቆጠብ፣ በአግባቡ በማስተዳደር፣ የጎርፍ አደጋን በመከላከልና ኃይልን በማመንጨት በኩል የህዳሴው ግድብ ጥቅሙ በርካታ መሆኑን ተናግረዋል ሲሉ ነው የጻፉት። እንግዲህ እንዳየሽ ነው አሁን አዘጋገባቸው ራሱ አንድ የኢትዮጵያ የዜና ወኪል ወይም ደግሞ የኢትዮጵያ ሚዲያ የሰራው አይነት ዜና ነው የሚመስል። ምክንያቱም ምንም አይነት ትችትም ምንም ሳያቀርቡበት ነው እንዳለ ዜናውን የሰሩት ማለት ነው። የግብጾችን አዘጋገብ ደግሞ እናያለን። ግብጾች ምንም አይነት ዜና ይሁን ከኢትዮጵያ የመጣውን ዜና እንዳለ አይቀበሉትም፣ ሳይተቹ ምን ሳይሉ አይሉትም ማለት ነው። ስለዚህ ይህን ሀቅ ኢትዮጵያ ለሁሉም በማስረዳት ላይ ትገኛለች። ሌላው ሱዳኖችን በዚህ ረገድ ተመሳሳይ አቋም እንዳላቸው እናውቃለን። ምክንያቱም ሱዳኖች ከዚህ በፊት ግድቡ ከተጀመረበት ጊዜ ጀምሮ የግድቡ ዋነኛ ደጋፊ መሆናቸውን እናስታውሳለን። እንዲያውም ገንዘብ ያዋጡ፣ ለህዳሴው ግድብ ገንዘብ ያዋጡ ሱዳኖችም እንዳሉ ሁላችንም የምናስታውሰው ጉዳይ ነው። ዑመር ቀመረዲን የሚኒስትር ዴኤታው፣ የውጭ ጉዳይ ሚኒስትር ዴኤታውም ደግሞ በይፋ እየወጡ ለሚዲያዎች የኢትዮጵያ ህዳሴ ግድብ ለሱዳኖች ይጠቅማል የሚል ዜና ሲሰሩ እንደነበረም እናስታውሳለን። እነ ዶክተር አብደላ ሐምዱክም አሁን ዶክተር አብይ ወደ ሱዳን በሄዱበት ጊዜ የተናገሩት ጉዳይም አለ። ያም ብቻ ሳይሆን እንዲያውም ምንድነው ያሉ ሱዳኖች የኢትዮጵያ በጎርፍ የተጠቁ ጊዜ ምንድነው ያሉ መግለጫ ሲሰጡ በይፋ ማለት ነው፣ የኢትዮጵያ የህዳሴ ግድብ በፍጥነት እንዲጠናቀቅልን እንጸልያለን፣ እንመኛለን። ምክንያቱም ኢትዮጵያ የህዳሴ ግድቧን እንትን የምትል ከሆነ፣ የምታጠናቅቀው ከሆነ የጎርፍ አደጋው ይቀንስላን የሚል ዜናም በጣም በርካታ ዜናዎችን እንደሰሩ እናስታውሳለን ማለት ነው። የሱዳን ምሁራኖችም እንደዚሁ የኢትዮጵያ ህዳሴ ግድብ ደጋፊዎች ናቸው። ምንም ጉዳት እንደማያደርስባቸው፣ እንዲሁም ሱዳኖች በርካታ የሆነ ጥቅም ከኢትዮጵያ ጋር ሆነው ሊያገኙ እንደሚችሉ የጻፉበት ጉዳይ ነው ያለ። የግብፅን አቋም ግን ስንመለከተው ግብጽ እስካሁን ድረስ በተቃራኒ ነው እንግዲህ እየሄዱ ያሉት። እንደምናስታውሰው ጎርፉ በሱዳን ላይ ሲከሰት የግብጽ ሚዲያዎች ምን ብለው ሰሩት የሚለውን ማስታወስ የግድ ይለናል። የግብጽ ሚዲያዎች ልክ ጎርፉ እንደተከሰተ ምንድን ነው ያሉት? ለጎርፉ ምክንያት የሆነው የኢትዮጵያ ህዳሴ ግድብ ነው። ምክንያቱም 15 ሜትር ጥልቀት ያለው ዋሻ እያፈሰሰ ውሃ እያሰረገ ወደ ሱዳን ስለሄደ ነው የሚል ዜናም ሰርተዋል። የኢትዮጵያ ህዳሴ ግድብ ለሱዳን ምንም አይነት ፋይዳ የለውም፣ ጎርፉን ከመከላከል አንጻር ምንም ፋይዳ የለውም የሚል ርዕስ ያለው ዜና ሁሉ በይፋ እንደሰሩ ማስታወስ የግድ ይለናል ማለት ነው። እንግዲህ ወደ ስድስተኛውና ወደ መጨረሻው ጉዳይ ስመጣ ግብጽ የባህር ውሃን ለመጠጥነት ማጣራት መጀመሯ ከህዳሴው ግድብ ጋር አያገናኘውም፣ ክፍተቱን ለመሙላት ነው ሲል የግብጽ የውሃ ኤክስፐርት ተናግሯል የሚል ጉዳይ አለ። ይህንን የሰራው ሶደል በለድ የሚባል የግብጽ ጋዜጣ ነው። October 6 የትናንትና ዜና ነው። ምንድን ነው የሚለው? ግብጽ የባህር ውሃን ለመጠጥነት እንዲውል ማጣራት መጀመሯ ከህዳሴው ግድብ ጋር የሚያገናኘው ነገር የለም ሲሉ በተባበሩት መንግስታት ድርጅት የውሃ ኤክስፐርት ዶክተር አህመድ ፈውዚ ገለጹ ይላል። እንደ ዶክተር አህመድ አገላለጽ ከሆነ ግብጽ እስከ 3 ቢሊዮን ሜትር ኪዩብ አመታዊ የውሃ ችግር ይገጥማታል። በዚህ ከቀጠለ ወደ 5 ቢሊዮን ሜትር ኩብ ከፍ ሊል ይችላል የሚል ጉዳይ ነው ያሰፈሩት። ይህን የውሃ ችግር ለመቅረፍ የባህርን ውሃ ለመጠጥነት ማጣራት የግድና መፍትሄ ነው ብለዋል። በእርግጥ የህዳሴው ግድብ መኖር ለውሃ ችግር መባባስ ምክንያት ይሆናል። ሆኖም ሌሎች የውሃ አማራጮችን ማየት ግን ከህዳሴው ግድብ ጋር አያገናኛቸውም የሚል እርስ በርሱ የሚጣረስ ነገርም ነው የሰሩት ማለት ነው። በዚህ ዙሪያ ደግሞ አንዳንድ ነገሮችን የግድ ማለት ይኖርብናል። የዚህ ዘገባ ዓላማ ምንድን ነው ብለን መጠየቅ አለብን። ይሄ ዜና አሁን ከርዕስ አሰጣጡ ጀምሮ እስከ ውስጡ ፍሰቱን ስንመለከተው ዓላማው ምንድን ነው ካልን የግብጽ ዘመቻ አዲስ ሌላ ዘመቻ መሆኑን የግድ ማስታወስና ማወቅ ይኖርብናል። ምክንያቱም ከዚህ በፊት እንደዚህ አይነት ነገር ሰርቶ አያውቁም። ግብጽ የመጠጥ ውሃ ችግር እየገጠማት መሆኑን የሚያሳይ ዜና ሰርተው አያውቁም ከዚህ በፊት። ስለዚህ አሁን ኢትዮጵያ ይሄን እንትኔን ኃይል ማመንጨት ልጀምር ነው ማለት ስትጀምር ምን ማለት ጀመሩ ማለት ነው? በአመታዊ የሆነ ከ3 እስከ 5 ቢሊዮን ሜትር ኩብ የመጠጥ ውሃ በየአመቱ ችግር ይገጥመኛል የሚል፣ ያውም ደግሞ በተባበሩት መንግስታት ድርጅት የውሃ ኤክስፐርት የሆነ ግብጻዊ የሆነ ሰው ነው ይሄንን መግለጫ እንዲሰጥ ያስደረጉት ማለት ነው። ስለዚህ ይሄ ሌላ ዘመቻ መሆኑ ነው። ይሄን ያሉት ደግሞ የተባበሩት መንግስታት ነው። ስለዚህ ይሄ የሚያሳየው በጣም ጉዳዩን የኢትዮጵያ መንግስት በደንብ በትኩረት ማየትና ለእንደዚህ አይነት ጉዳዮች ምላሽ መሰጠት ይገባዋል ማለት ነው። ሌላው ግብጽ ሌሎች የውሃ አማራጮች አሏት የሚለው ጉዳይ ወደውም ተገደውም ያመኑበት ጉዳይ መሆኑ ደግሞ እዚህ ጋር ማስታወስ ይኖርብናል። እዚህ ላይ ምን ብለን ነበረ? ግብጽ ምን ትላለች በተደጋጋሚ? የአባይ ውሃ ለግብጽ የህልውና ጉዳይ ነው። 97% የሚሆነው የውሃ እንትናችንን መሰረት አድርገን የምንንቀሳቀሰው በአባይ ነው። አባይ ሲገደብብን የግብጽ ህዝብ አደጋ ላይ ይወድቃል የሚል በተደጋጋሚ በየቀኑ እንዲህ አይነት ዜና ይሰራሉ። ስለዚህ እኛ ግን ምን ስንል ነበረ? No፣ ግብጽ የተለያዩ የውሃ አማራጮችም አሏት። ቀይ ባህርን ወደ መጠጥነት መቀየር የሚያስችል ፕሮጀክት በቀላሉ ሊጠቀሙ ይችላሉ። የከርሰ ምድርም ውሃ አላቸው የሚል በተደጋጋሚ እኛም ምሁራኖቻችንም ተናግረው ነበረ። ስለዚህ ሳይወዱ በግዳቸው አሁን ያመኑበት ጉዳይ ነው ማለት ነው። ምክንያቱም ዜናው እንደሚያሳየው ግብጽ የባህር ውሃን ለመጠጥነት ማጣራት መጀመሯን የሚያሳይ ዜና ከራሳቸው መስማት ጀምረናል ማለት ነው። ስለዚህ ይህ ጥሩ ነገር ነው። እነሱ እንግዲህ ሌሎችን አማራጮች ማየታቸው ተገቢ ነው። ስለዚህ ከህዳሴው ግድብ ጋር አያይዞም የሚለው ጉዳይ ግን በጣም እርስ በርስ እንደሚጣረስ አሁን አይተነዋል። የህዳሴው ግድብ ፕሮጀክት ከተጀመረ ወዲህ የውሃ እንትናችን እየቀነሰ ነው። ሆኖም ግን ውሃ ማጣራት መጀመራችን ከህዳሴው ግድብ ጋር የሚያይዘው ነገር የለም የሚለው እርስ በርሱ የሚጣረስ ጉዳይ መሆኑን ለማስተዋል ያህል ነው። እንግዲህ ለዛሬ ያለኝ የሚዲያ ዳሰሳ ይህን ይመስላል።
ባልደረባችን ኡመር መኮንን የአረብ ሀገራት በታላቁ የህዳሴ ግድብ ዙሪያ ምን አይነት ዘገባዎችን ሰሩ የሚለውን ጉዳይ ስላስቃኘን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።